ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም ነው። ሁሉ ነገር ድንቅ ነው። እኔ በጣም ደህና ነኝ። ይኸው በእናንተ ምክንያት ከፍ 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 እያልኩላችሁ ነው። አቤት ስወዳችሁ፣ አቤት ሳከብራችሁ፣ የእውነት ቃል የለኝም ስለ እናንተ። እንግዲህ ዛሬም እንደተለመደው በተለመደው ስፍራዬ የአንድ ጀንበር ክስተትና ሌሎችም የተሰኘውን መጽሐፌ ልተርክላችሁ ከስፍራዬ ይገኛለሁ ማለት ነው። እናንተም ደግሞ ይህም ቪዲዮ ማየት በጀመራችሁበት ሰዓት like፣ comment እንዲሁም ደግሞ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦቼ subscribe በማድረግ እንዲሁም የደውል ምልክቷን በማድረግ እየተጫናችሁ ምርጥ ቤተሰቦች ትሆኑ ዘንድ በአክብሮት እጠይቃለሁ፣ በፍቅር እጠይቃለሁ። አብሮነታችሁን እንድታጋሩኝ እጠይቃለሁ። መልካም ቆይታ፣ መልካም ጊዜ። የአንድ ጀንበር ክስተትና ሌሎችም ከተሰኘው መጽሐፌ መሬት ላራሹ የተሰኘች አጠር ያለች መድብል አለች። እሷን አካፍላችሁና እንግዲህ አብሮነታችንን በዚህ መልኩ እንቋጫለን ማለት ነው የዛሬውን። መልካም ጊዜ፣ መልካም ቆይታ። ከመሬት ተነስቶ መዞር የሚያምረኝ ቀን አለ። ያለ እቅድ ከቤት ወጣሁ። የልጅነት ትዝታዬን እየኮመኮምኩ በቴዎድሮስ አደባባይ አድርጌ ቁልቁል በቸርቸር ጎዳና ጥቁር አንበሳ ኢሚግሬሽን አካባቢ ደረስኩ። የኢትዮጵያ ፖስታ አገልግሎት ፊት ለፊት የሚታየው ሰማይ ጠቀሱ ባለቀይ ኮከብ ሐውልት ቀልቤን ገዛው። ኢትዮ ኩባ ፓርክ። ፀሐይዋ አናቴን እየለበለበችኝ ነበር። ወደ ግቢው የሚወስደውን ደረጃ ስመለከት ጥቂት የማይባሉ ጎብኚዎች ሲገቡ አየሁ። እኔም ለምን ይቅርብኝ ብዬ ደረጃውን አንድ ሁለት እያልኩ ወጣሁና ጥበቃዎች ጋር ደረስኩ። ለፍተሻ የላፕቶፔን ቦርሳ አውርጄ ሰጠሁ። ጥበቃው በትህትና ፈትሾኝ ወደ ውስጥ ገባሁ። ብዙ ሰዎች ግቢውን ለቀጣይ ጎብኚ ለመልቀቅ ይመስል ግቢውን ለቀው እየወጡ ነበር። እኔም በተራዬ ግራና ቀኝ ያሉትን አረንጓዴ መናፈሻዎችን እየጎበኘሁ ገባሁ። ሐውልቶቹ መሃል ሜዳ ላይ የተተከሉ ሲሆን ዙሪያ ገባውን በአረንጓዴ መናፈሻዎችና በትላልቅ ዛፎች የተከበበ ነው። 6 ቦታዎች ላይ ሐውልቶች ተተክለዋል። ስንገባ የምናገኘው አራቱን ነው። ግራና ቀኝ የተተከሉትን ሐውልቶች የመንግስቱ ኃይለማርያምን አገዛዝ የሚያሳዩና መሬት ላራሹ፣ ያልሰራ ይብላ፣ የድሃው ልጅ ይማር የሚሉ መፈክሮች ይገኙበታል። እናት ልጇን በጀርባዋ አዝላ ተንበርክካ በአጃቢዎች ተከቦ ፈረስ ላይ የተቀመጠን ሰውዬ ስትማጸነው የሚመስል ምስል አለ። ልብ ይነካል። የደረቀ ጡቷን በረሃ ለወደቀው ብላቴና ሳትሰስት ስታጠባ መንገድ ላይ ቀርተው የቀሩትን የሰው ልጆች የሚያሳይ ታሪካዊ ሐውልት ነው። መንግስቱ ኃይለማርያም መድረክ ላይ ወጥቶ ንግግር ሲያደርግ ባልደረቦቹ ስልጠና የሚወስዱ ይመስላል። ከጎናቸው ደግሞ ሙቀጫ ይዘው እየወቀጡ ስንቅ የሚያዘጋጁ የእንስቶች ምስል ይታያል። ሌላኛው በተመሳሳይ ስፍራ የሚገኘው ሐውልት አንዱ ሲያርስ ሌላው ሲዋጋ፣ ወንድና ሴቱ ገበሬ እና ከተሜው ማጭድ፣ ሞፈርና ቀንበር፣ አካፋና ዶማ ሳይቀር የያዙ የሚተጋገዙ እና ነጭ ርግብ ወደ ሰማይ የሚልኩ አይነት ዲዛይን የተሰራ ቅርጽ ይታያል። በግራ በኩል ወዳለው መናፈሻ አመራሁ። በብሎኬት የተሰራ አራት ማዕዘን ያለው በር የሚመስል በግራና በቀኝ የተሰራው በብሎኬት ላይ በብረት እና በመስታወት ፍሬም የተሰራ ሲሆን ስማቸው በእንግሊዘኛ የተጻፈ የኢትዮጵያዊ ያልሆኑ ነጭ ከጥቁሩ የተቀላቀሉ ሰዎች ይታያሉ። እንግሊዘኛ ማንበብ ስለማልችል ነው መሰለኝ ፊታቸውን ብቻ አጥርቼ ማየት ጀመርኩ። የህይወት ታሪካቸውን የሚዘክረው ነው እንዳልል የተጻፈው በአጭሩ ነው። እርግጠኛ ነኝ ስማቸው ነው። ሐውልቱ ከተሰራላቸው ኢትዮጵያውያን ይልቅ የሌላ አገር ዜጎች የሆኑት በቁጥር ይበልጣሉ። ጉብኝቴን ቀጠልኩ። ራቅ ራቅ ብለው የተቀመጡት የብረት ወንበሮች አሉ። ጥንድ ፍቅረኛሞች እንዲሁም ጓደኛሞች ተቀምጦባቸዋል። በቡድን በቡድን ሆነው የሚያጠኑ ተማሪዎች ላፕቶፖቻቸውን ከፍተው ሲማማሩ ይታያሉ። በሰው ምስል የተቀረጹ ተቃቅፈው የቆሙ ሐውልቶች ማንም እንዳይጠጋቸው ታስቦ በክብ የተሰራ ግድብ ይታያል አለ። ዙሪያውን ግን ሰዎች ተቀምጠው የልብ ልባቸውን ያወጉበታል።
አንድ ካሜራማን ሐውልቶቹን ከጥግ እስከ ጥግ ፎቶ አንስቶ ወደ መናፈሻው አመራ። ልክ እንደኔ መናፈሻውን እና በውስጡ ያሉትን ሰዎች ይጎበኝ ጀመር። ሶስት ቻይናዎች ከጎኔ ተቀምጦ መጥተው ተሰየሙ። አንደኛው ነጠል ብሎ ሲቀመጥ፣ ሁለቱ በራሳቸው ቋንቋ እጆቻቸውን ወደ ሐውልቶቹ እየቀሰሩ ማውራት ቀጠሉ። ብዙ ከመለፈፋቸው የተነሳ ስለ ሀገሬ እያወሩ የሚያሙን መሰለኝ። ምናልባት የሚያወሩት ምናለ የሚያወሩት በገባኝ ስል ተመኘው። አንድ ሁለት ንግግር ተለዋውጠው ወደ መጡበት ተመለሱ። በመሄዳቸው እፎይታ ተሰማኝ። ቻይኖች በተፈጥሯቸው በወታደራዊ ታክቲክስና ስልጠና የዳበሩ ስለሆኑ የእኛን የቀድሞ ወታደራዊ ኃይል የሰፈረበትን ሐውልት አይተው የሚሳለቁብን መሰለኝ። በመጨረሻ ግቢውን ለቀው ሲወጡ ላፕቶፔን ከፍቼ ስላየሁት አስደናቂ ሐውልትና በአረንጓዴው ስፍራ ማስታወሻዬ ላይ አሰፈርኩ። ያዩኝ ሰዎች ጋዜጠኛ ወይ ደራሲ ነው ሳይሉኝ አልቀሩም። እውነት ለመናገር ባለታሪክ እንጂ ደራሲ ወይ ጋዜጠኛ አይደለሁም። መጻፍ ከጀመርኩ ግን የ14 ዓመት አልፎኛል። በቅርቡ የኔ መንገድ የሚል በራሴ የህይወት ላይ የሚያተኩር አንድ መጽሐፍ ጽፌያለሁ። ሌሎች መጽሐፍቱንም ጽፌ ይሄኛው ከማተሚያ ቤት እስኪወጣ እየጠበቅኩ ነው። እሱ ሲያልቅ ሌሎችን እንደማሳትም ተስፋ አለኝ። ምናልባትም ያኔ የደራሲነቱን ማዕረግ አገኝ ይሆናል። እናም ስጽፍ ያዩኝ ያሉትን ነህ ብሎ ቢሉኝ ስላልተሳሳቱ አልፈርድባቸውም። የመናፈሻው ስፋት አስገርሞኛል። በላይ በኩል ዞሬ ስመጣ መጀመሪያ ስገባ ያየሁትን አይነት ሐውልት አየሁ። እንደ መጀመሪያው ሁለት የተቃቀፉ ሰዎች፣ ከነዛ የሚለዩት ግን እነዚህኞቹ የሚላቀሱ ይመስላሉ። ክፉኛ የሐዘን ስሜት የደረሰባቸው ይመስላሉ። አንድ ሁለት እጆቹን በተስፋ መቁረጥ ወደ ታች ዘርግቷቸዋል። በስተግራ በኩል ያለው ደግሞ የጓደኛውን ሁለት እጆች ከጡንቻው በታች አቅፎ አንገቶቻቸውን ደፍተው ሲተዛዘኑ የሚያሳይ ነበር። ማን ያውቃል፣ ያ የፈረደበት አረመኔያዊ ጨቋኝ አገዛዝ የሚወዱትን የልብ ወዳጆቻቸውን አሳጥቶ የማይጠፋ የሐዘን ጥቀርሻ ጠባሳ ጥሎባቸው ይሆናል። አጽናኝ አጥተው ብቻቸውን የቀሩ ሁለት ባይተዋረኞች ይመስላሉ። ይህን ሐውልት በጽሞና ስመለከት አንዲት መልከ መልካም ሴት ከወደ ታች ብቻዋን መናፈሻውን በተመስጦ እየጎበኘች እኔ ወዳለሁበት አቅጣጫ ስትመጣ አስተዋልኩ። አይኖቼን ከሐውልቱ ነቅዬ ወደ ልጅቷ ተከልኩ። አይን ለአይን ስንተያይ እንደ ማፈር ብላ አንገቷን ደፋች። ማፈሯ ስለገባኝ እኔም ዞር አልኩላት። ብቻዋን ትሆን? የማናት የውብ ሎጋ እና ሌሎችንም እያልኩ ላላገኝ በማላውቀው ሰው ላይ ራሴን ስጠይቅ ባከንኩ። ነጭ መነጽር አድርጋለች። ምናልባትም አይኗን ያማት ይሆናል። ጸጉሯን ወደ 10 ቦታ ከፋፍላ ቁጥርጥር ተሰርታለች። የለበሰችው ሰማያዊ ጅንስ ሱሪ፣ ነጭ ቲሸርት ነው። የተቀመጥኩበት ወንበር ለሁለትና ለሶስት የሚያስቀምጥ ቢሆንም አብራኝ ለመሆን የቃጣች ትመስላለች። ስለፈራች መሰለኝ እያመነታች ያኛውን መንገድ ተጠቅማ ቀና ብላ ሐውልቶቹን እያየች ጉብኝቷን ቀጠለች። እኔን ወደ ኋላ ትታኝ ካለፈች በኋላ እሷን ለራሷ ትቻት ወደ ሐሳቤና ወደ ጉብኝቴ ተመለስኩ። ጥቂት እንደተቀመጥኩ ተነስቼ ወደ ሁለተኛው በር አመራሁ። የመጀመሪያዎቹን ፎቶዎች እያየሁ ግቢውን ለቅቄ ወጣሁ። አንድ ነገር ታወሰኝ። ሀገሬ እጹብ ድንቅ ተፈጥሮ ያላትና በሰው ሰራሽ ታሪካዊ ዕደ ጥበባት የተሞላች ናት። በተፈጥሮ የታደለች የብዙ ቅርሶች ባለቤት ናት። ታሪክ የሰራች ታሪካዊ ሀገር ነች። እኛም በልብ ወለዶቻችንና በብዕራችን ታሪካዊ ተፈጥሮዋን ለዓለም እናሳያለን፣ እንከትባለን። አዲስ አበባ ውስጥ ለ19 ዓመታት ስኖር ይህንን ቦታ አስተውዬው አላውቀውም ነበር። ባውቀውም ከልብ ልብ ብዬው አላስተዋልኩትም ነበር። ይህን ቦታ ጎብኝቼ ስወጣ ሌላ ብዙ መጎብኘት ያለብኝ ቦታዎች እንዳሉ ተረዳው። ሰኔ 10 2009።
ዓመተ ምህረት። ኦ የሚገርም ማስታወሻ ነበር። እንዴት አያችሁልኝ? የሚገርማችሁ ነገር 2009 ማለት የኔ መንገድ እዚህ መጽሐፍ ላይ አሁን በተወሰነ መልኩ ጽፌ ያለሁኝ የሚል እንትን ሰጥቻችኋለሁኝ፣ ግር እንዳይላችሁ ብዬ ነው። 2009 ላይ የተጻፈ ወግ ነው ይሄ ማለት ነው። ማለት የእግረ መንገድ ማስታወሻ ነውና 2009 ላይ ነው የጀመርኩት። የኔ መንገድ ያን ጊዜ ወደ ህትመቱ ሊገባ እንግዲህ እየተግደረደረ ባለበት ሰዓት ነው ወደዛ ወደሚያምረው የሰማዕታት ሐውልት ውስጥ ገብቼ ያንን ሁናቴ መከተብ የጀመርኩበት ወይም የቻልኩበት ማለት ነው። እንግዲህ ይህንን ይመስላል የኔ መንገድ። ከዚህ ሰኔ 10 2009 ነው የሚለውና የኔ መንገድ ከአንድ ዓመት በኋላ ነው ወደ ገበያ ወደ ህዝብ የወጣው ማለት ነው። ግር እንዳይላችሁ ብዬ ነው ውድ ቤተሰቦቼ። እንግዲህ ይህንን ቪዲዮ ማየት በጀመራችሁበት ሰዓት like እንዲሁም ከስር አስተያየታችሁ ከፍ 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 ስለሚያደርገኝ ስለሚያሳድገኝ አስተያየታችሁን አስቀምጡልኝ። ለዚህ የ YouTube channel ደግሞ አዲስ የሆናችሁ subscribe እንዲሁም ደግሞ የደውል ምልክቷን በማድረግ ቤተሰባዊነታችሁን እንድታረጋግጡልኝ በክብር ጠይቃለሁ። ዛሬ በጣም ደስ ብሎኛል። ይህንን ወጌን ወይም ደግሞ ይችን አጭር መጣጥፍ ስላካፈልኳችሁ እናንተም ጊዜያችሁንና ጆሮአችሁን ስለሰጣችሁኝ እጅግ በጣም ነው የማመሰግነው። ለሰው ልጅ ትልቁ ስጦታ ጊዜና ጆሮ ነውና ይህንን ጊዜያችሁን ስለሰውታችሁ ስለሰጣችሁኝ እጅግ በጣም ነው የማመሰግናችሁ። መልካም ጊዜ ይሁንላችሁ። መልካም ቆይታ፣ መልካም ዛሬ ይሁንላችሁ።